በአካባቢው የተፈጠረው የጸጥታ ችግር ባቀዱት ልክ ግብር ለመሰብሰብ እንቅፋት እንደሆነበት የወልዲያ ከተማ አስተዳደር ገቢዎች መምሪያ አስታወቀ። ግብር ለልማት የሚውል በመሆኑ የከተማው ግብር ከፋዮች ግብራቸውን በወቅቱ እንዲከፍሉ መምሪያው ጥሪ አቅርቧል። ምስጋናው መልካም።
የገቢ ተቋማት ገቢን ከሚሰበሰቡባቸው መካከል ከመቀጠር የሚገኝ ገቢ አንዱ ነው። ከመቀጠር የሚገኝ ገቢ ሰራተኛው ከቅጥር ገቢ ጋር በተያያዘ ከሚያገኘው ደሞዝ፣ ምንዳ፣ አበል፣ ጉርሻ፣ ኮሚሽን ወይም ማበረታቻ እንደ ገቢ ተቆጥሮ ታክስ የሚሰላበት የአሰራር ስርዓት ነው። የወልዲያ ከተማ አስተዳደርም በ2017 በጀት ዓመት የመቀጠር ገቢን ጨምሮ በተለያዩ የገቢ አርዕስቶች ከ900 ሚሊዮን ብር በላይ ገቢ ለመሰብሰብ አቅዶ እየሰራ መሆኑን የከተማ አስተዳደሩ ገቢዎች መምሪያ የግብር ትምህርትና ኮሚኒኬሽን ዋና የስራ ሂደት አስተባባሪ ጌታሁን ተስፋውን ተናግረዋል። ይህን ለማሳካትም የደረጃ ሐ ግብር ከፋዮች እስከ ሐምሌ መጨረሻ የሚጠናቀቅ ቢሆንም አካባቢው ካለው የጸጥታ ችግር የተነሳ እቅዱን ለማሳካት አለመቻሉን ገልጸዋል።
በ2017 ያው 942 ሚሊዮን ብር ነው ለመሰብሰብ የታቀደው አጠቃላይ በመደበኛና በከተማ አገልግሎት በሁለቱም የገቢ አርዕስቶች። ደረጃ ሐ እንግዲህ እስከ በአጠቃላይ በእቅድ ደረጃ 4886 ግብር ከፋዮች ነበር ግብራቸውን ይከፍላሉ ተብሎ የታቀደው። እስካሁን የከፈሉት 2300 አካባቢ ናቸው። አፈጻጸማችን ከግብር ከፋይ አንጻር ያው ገና 47% ላይ ነው ያለው። በገንዘብ ደግሞ 36.8 ሚሊዮን ብር ነው ተሰብስቧል ተብሎ የታቀደው። እስካሁን ያው 17.6 ሚሊዮን ብር ላይ ነው ያለነው አሰባሰባችን። በገንዘብ ደረጃ ያለው አፈጻጸማችን ያው ገና 46% ላይ እንደሆነ የሚያሳይ ነው። እንግዲህ ያው ደረጃ ሐ ግብር ከፋዮች እስከ ሐምሌ 30 ነው ግብራቸውን አጠቃለው መክፈል የነበረባቸው። በዛ ጊዜ ውስጥ አጠቃለው እንዲከፍሉ የተለያዩ ጥረቶችን አድርገናል። ነገር ግን ያው በመሀል የሚገቡ የጸጥታ የሰላም ችግሮች ስለነበሩ በነዛ ምክንያቶች ያው ግብር ከፋዩን ወደኋላ ዘወር ብሎ የማዳመጥ ነገሮች አሉ። በተለያየ ምክንያት ያው ባሰብነው ልክ ማሳካት አልተቻለም።
አቶ ጌታሁን አክለውም በከተማ አስተዳደሩ ከሚገኙ ደረጃ ለግብር ከፋዮች እስከ ጳጉሜ መጨረሻ የሚጠናቀቅ ቢሆንም እስካሁን የመሰብሰብ ስራና የቅስቀሳ ስራ እየሰሩ መሆናቸውን ተናግረዋል።
እንደ ከተማ አጠቃላይ 264 የደረጃ ለግብር ከፋዮች አሉ። ከእነዚህ ውስጥ እስከ ትላንትና ማለት ነው 152 የሚደርሱ ግብር ከፋዮች ያው ግብራቸውን ማሳወቅ ችለዋል። በግብር ከፋይ ደረጃ ያለው አፈጻጸም ያው ከ50% በላይ ነው። 57.5% ላይ ነው ያለነው ደረጃ ለማለት ነው። በገንዘብ ከእነዚህ ግብር ከፋዮች የ19 ሚሊዮን ብር ነበር ይሰበሰባል ተብሎ የታቀደው። አሁን ያው የተሰበሰበው 5.6 ሚሊዮን ብር ነው። በገንዘብ ሲታይ ያው 29.6% ላይ ነው ያለነው። ከዛ ውጭ ያው የደረጃ ግብር ከፋዮች አሉ 500 የሚደርሱ በአጠቃላይ በከተማ አስተዳደራችን እስካሁን ያው ያሳወቁት 59 ግብር ከፋዮች ናቸው። ገና እስከ ጥቅምት 30 የተወሰነ ጊዜ ያላቸው እነሱ። ሆኖም ግን ቢያንስ ከ50% በላይ ማሳወቅ ነበረባቸው። አሁን ላይ እነሱም ቢሆን ያው አፈጻጸማችን ዝቅተኛ እንደሆነ ነው የሚያሳየው። እንግዲህ በተለያየ መንገድ እነሱን ቅስቀሳ እያደረግን የመግባባት ስራ እየሰራን መጥተው እንዲከፍሉ ሂሳብ መዝገባቸውን እንዳሳውቁ የተለያዩ ጥረቶችን እያደረግን ነው ያለነው።
ግብር የልማት ማሳለጫ ዋነኛ ምንጭ መሆኑን የገለጹት አቶ ጌታሁን የከተማው ግብር ከፋዮች ግብራቸውን በወቅቱ እንዲከፍሉና ከቅጣት ነፃ እንዲሆኑ ጥሪ አቅርበዋል።
ያለ ግብር ያው ልማት የለም። ግብር የሁላችንም የህልውና ጉዳይ ነው። ዘርፈ ብዙ ልማቶች፣ ኢኮኖሚያዊ ልማቶች፣ ማህበራዊ ልማቶች ይቆማሉ ግብር በአግባቡ ካልተሰበሰበ። አጠቃላይ ከተማችንም ልማት የሚቆምበት ሁኔታ ነው የሚኖረውና ይህ እንዳይሆን ከተማችን እንድታድግ፣ እንድትበለጽግ፣ እንድንለማ አጠቃላይ ሁሉም የከተማችን ግብር ከፋዮች የሚጠበቅባቸውን ግብር በወቅቱ መጥተው መክፈል አለባቸው። ከዛም አልፎ ደግሞ ወደ ቅጣት እየገቡም ያሉ ግብር ከፋዮች በርካታ ስለሆኑ እንግዲህ ያው ወደ ቅጣት እንዳይገቡ አሁንም ቢሆን ጊዜው እንዳይራዘም ግብራቸውን በወቅቱ ያልከፈሉ፣ ታክሳቸውን በወቅቱ ያላሳወቁ ግብር ከፋዮች መጥተው ግብራቸውንም ታክሳቸውንም በወቅቱ እንዳሳውቁና እንዲከፍሉ ነው በዚህ አጋጣሚ ጥሪ ማስተላለፍ የምፈልገው።